ተጠንቀቅ። ምላስን ያዝ አድርግ። ምላስን ያዝ። የመጣልህን አታውራ። አረጋግጥ፣ እርግጠኛ ሁን። አይ ፊቃ ነው የነገረኝ፣ ታማኝ ነው፣ መወደው ወንድሜ ነው፣ ማከብረው ወንድሜ ነው፣ ዳዒ ነው፣ አስተማሪ ነው፣ ሼህ ነው። ላ አረጋግጥ። ሼህ እንዲሆን ማለት ነው፣ ዳዒ ቢሆን አረጋግጥ። ሳታረጋግጥ አታውራ። ነቢዩ ሰለላሁ ዐለይሂ ወሰለም እኮ ከማን አረጋግጠዋል? ከዑመር ብን ኸጣብ፣ ከዑመር ብን ኸጣብ። ወማ አድራኩም ሀዛ ሰሓቢ ጀሊል፣ የምታውቁት ታላቁ ሰሓቢ። አንድ ክስተት ልንገራቸው። ከዕለታት አንድ ቀን ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ አገኘው አንዱ መስጂድ ላይ አው ማዳ እያሰገደ አው እየሰገደ አገኘው። ሱረቱል ፉርቃን እየቀራ ነበር። አቀራሩ ግን ከነቢዩ ሰለላሁ ዐለይሂ ወሰለም ዑመር ከተማረው ወጣ ያለ ለየት ያለ አቀራር ነው የሚቀራው ያ አካል ማለት ነው። ዑመር ብን ኸጣብ ቃለ ኪድቱ አን አዕጀለ ቢሂ፣ እንዶ ሰላቱን እስኪጨርስ በቃ መጠበቅ ከበደኝ፣ እንዶ ቀረብኩኝ አለ። ሰውየውን ሰብሰብ አድርጌ ይዤው ከሰላቱ ምንጥፍ አድርጌ ላወጣ አሰብኩኝ አለ። ለምን እንደዚህ ቁርአን ቀይሮ ይቀራል ብዬ አለ። ተመልከት፣ ጊራው ነው ለሱና ለዲን ለእስልምና ያለው ጊራ ነው። እንዴት ቅራት ያበላሻል? እንደዚህ አይነት አቀራር እንዴት ይቀራል ብዬ በእሱ ላይ በጣም ልፈጥንበትና በእሱ ላይ ልቻኮል በዛ ሶላቱ ላይ ከሶላቱ አቋርጬ ላወጣው አሰብኩኝ አለ። ወላኪን ሰበርቱ አለ፣ ሰብር አደረኩኝ አለ። መጨረሻ ላይ ሶላቱን ልክ እንደጨረሰ አንገቱ ላይ የነበረው በለበሰው ልብስ ላይ ሰብሰብ አድርጌ ይዤው አንጠልጥሎ ይዤ ወጣሁ ወደ ነቢዩ ሰለላሁ ዐለይሂ ወሰለም። ሰብሰብ አድርጎ አንጠልጥሎ ይዞት ሄደ ነቢዩ ጋር ሰለላሁ ዐለይሂ ወሰለም። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም አርሲልሁ፣ የአላህ መልእክተኛ ልቀቀው አሉት። ተው አሉት፣ ልቀቀው፣ ለቀቀው ዑመር ብን ኸጣብ። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም እቅራ፣ ቅራ አለው። ቅራ አሉት። ማንን? ያኛውን አካል ያ ሰሃቢ ነው፣ ሂሻም ብን ሐኪም ብን ሒዛም የሚባለው የሚታወቅ ታላቅ ሰሃቢ ነው። ቅራ አሉት። ዑመር ብሎኛል፣ ፊቃ ነው ዑመር፣ ዑመር ተናግሮኛል፣ እርምጃ ወስዳለሁ እኮ አላለም የአላህ መልእክተኛ። አረጋገጡ። ከማን አረጋገጡ? ቅራ፣ ራሴ ማየት አለብኝ፣ መስማት አለብኝ፣ እስኪ ቅራ አሉት። ቀራ ይህ ሰሃቢ ሂሻም። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ሀከዛ ኡንዚለት አሉ። ልክ እንደዚህ ነው የወረደች ነው። እንደዚህ ነው፣ ሐቅ ላይ ነው። ተመልከቱ፣ ዑመር እኮ ምን ሊያደርግ አስቦ ነበር? መጀመሪያ ከሶላቱ እንኳን ሊያቋርጠው አስቦ ነበር። ከዛ በኋላ ሰብሰብ አድርጎ ይዞት አንጠልጥሎ ያመጣው አበላሽቷል ብሎ ማለት ነው። ነገር ግን ሰው አላበላሽም፣ ሐቅ ላይ ነው ያለው። ከነቢዩ ሰለላሁ ዐለይሂ ወሰለም የሰማው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ቃል ሀከዛ ኡንዚለት። ከዛ ምን አለ አላህ መልእክተኛ፣ ምናልባት ተሳስቶ ሊሆን ይችላል። ማን ዑመር ትልቅ ቢሆንም ትልቅ ቦታ ቢኖረውም ደረጃ ቢኖረውም ተሳስቶ ሊሆን ይችላል። እስኪ አንተ ቅራ አሉት የአላህ መልእክተኛ። ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ ቀራ። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ሀከዛ ኡንዚለት፣ ልክ እንደዚህ ወርዳለች አሉ። ይህም ቅርአት ነው፣ ይህም ቅርአት ነው። ይህም ይቻላል፣ ይህም ይቻላል። ሁለቱም ላይ ነው ያሉት፣ ሐቅ ነው ያሉት። አሁንም ቢሆን አንተ ከምትሰማው፣ ከወንድም የምትሰማው፣ ከአንድ አካል የምትሰማው ማለት ነው የግንዛቤ ልዩነት ሊሆን ይችላል፣ የአረዳድ ልዩነት ሊሆን ይችላል። እሱ በተረዳ ሁኔታ ለአንተ አስገንዝቦ ለአንተ ነግሮክ ማለት ነው። ወንድምህ ላይ አቋም መያዝ የለብህም። ወንድምህን ማኩረፍ የለብህም። ወንድምህ የሌለበትን ነገር መለጠፍ የለብህም። ሐቅ ላይ ሊሆን ይችላል የነገረህ አካል በግንዛቤ ልዩነት ሊሆን ይችላል። ጠጋ ብለህ ወንድምህን ጠይቀው። ስራን አታበላሽ፣ አኺራ አታበላሽ። ከባድ ነው። ወንድምህ ላይ የሌለበትን ነገር ማውራት መናገር ማለት ከባድ ነው። አረጋግጥ፣ እርግጠኛ ነው።